ውድ የኑና እናንብብ ቻናሌ ቤተሰቦች እንደምን ሰነበታችሁ? እኔ ደህና ነኝ። ተመልሰን ተገናኝተናል። ኑና እናንብብን subscribe ማድረጋችሁን አትርሱ። ዛሬ ሁለት አጫጭር ጽሑፎችን ይዤላችሁ መጥቻለሁ። ሁለቱም ስለ ንባብ ልማድ የሚያወሱ ናቸው። እነሆ። በቅድሚያ አንድ የግል ማስታወሻ ላንብብላችሁ። ጽሑፏን ያገኘኋት Books for All ከተባለ የፌስቡክ group ላይ ነው። በቴዎድሮስ ሸዋንግዛው ተጽፋለች። እንዲህ ትላለች። በግምት ከ20 ዓመት በፊት ባህር ዳር ዩኒቨርሲቲ ተማሪ ነበርኩ። የዓመቱ ትምህርት የሚጀመርበት ጊዜ ደርሶ ወደ ካምፓስ ልንገባ ነው። ከአዲስ አበባ ወደ ባህር ዳር ለመጓዝ አውቶቡስ ተራ ተገኝቻለሁ። ተማሪ ሁሉ ወደ ዩኒቨርሲቲ በተመሳሳይ ሰዓት ስለተጠራ ከፍተኛ የአውቶቡስ እጥረት ነበር። ሁሉም አውቶቡሶች ሞልተዋል። ተስፋ ቆርጠን ወደ ቤት ለመመለስ ስናንገራግር አንዱ ተማሪ ተጠጋንና እንዲህ አለን። በቤተሰብ emergency ምክንያት ላደርገው የነበረውን ጉዞ ሰርዤዋለሁ። ለምን ትኬቱን አትገዙኝም? አለ። ተሽቀዳድሜ እሺ አልኩ። አዲስ አበባ መቆየት ብዙ ተጨማሪ ወጪ ነበረው። የትኬቱን ዋጋ 70 ብር አውጥቼ ከፈልኩ። ልጁም ብሩን ተቀብሎ እልም ብሎ ጠፋ። ትንሽ ቆይቼ ትኬቱን ከኪሴ አወጣሁት። ከልጁ ስቀበል ምንም አላየሁትም ነበር። የማየውን ማመን አቃተኝ። አዎ ሿሿ ተሰርቻለሁ። ትኬቱ የቆየ የጭነት ትኬት ነበር። ልጁም መንገደኛ ተማሪ ሳይሆን ከመናኸሪያ አጭበርባሪዎች አንዱ ነው። በራሴ ከት ብዬ ሳኩና ድጋሚ ሌላ ዙር ለትኬት ከፈልኩ። እናም ጎበዝ እያነበብን ለምን የአውቶቡስ ትኬት አይሆንም? ሁሉንም በጊዜው በስርዓት እናንብብ ብሎናል ቴዎድሮስ ሸዋንግዛው። ጥሩ ምክር ነች አይደል? አዎ፣ የማንበብ ልማዳችን ላይ ጥሩ ትችት የሰነዘረች ጽሑፍ ነች። እኔ ወድጃታለሁ። እናንተስ? ቀጥሎ በዚሁ Books for All በሚባል የፌስቡክ group ሙሉቀን ንጉሴ የጻፋትን አጭር ጽሑፍ እነሆ። የሚያስቀና የንባብ ባህል ያላት ሀገር ናት። ከዴንማርክ፣ ስዊድን፣ ኖርዌይ እና ፊንላንድ ቀጥላ እስካንዲኔቪያ በሚባለው አካባቢ ውስጥ የምትካተተው ይህች ሀገር አይስላንድ ትባላለች። አይስላንድ በዓለም የምትታወቀው ብዙ መጽሐፍት የሚታተሙባትና የሚነበቡባት ሀገር በመሆኗ ነው። በተለይ ደግሞ ከቆዳ ስፋቷና ከሕዝብ ብዛቷ ጋር ሲሰላ የዓለማችን ቁጥር አንድ ሀገር ያደርጋታል። ትንሽ ሀገር ናት። ትንሽ ሕዝብም ነው ያላት። ነገር ግን ብዙ መጽሐፍት ያሳትማሉ። በጣም ብዙ ያነባሉ። በአንድ ቤተሰብ ውስጥ ሁለት ሶስት ሰው መጽሐፍ አሳትሟል። የተሳሳትኩ እንዳይመስላችሁ፣ ገዝቷል አላልኩ፣ አሳትሟል። ከአንድ ቤተሰብ ይህን ያህል ሰው በአማካይ መጽሐፍ ሲያሳትም፣ ቀሪው የቤተሰብ አባል ደግሞ ለማሳተም ሂደት ላይ ነው ወይንም እየጻፈ ነው። በሁለተኛው የዓለም ጦርነት በነበረባት የገንዘብ ችግር የተነሳ ሀገሪቱ ከውጪ ምንም አይነት ዕቃ ማስገባት አትችልም ነበር። እናም በልዩ ጊዜያት ሰዎች ስጦታ ይሰጣጡ የነበረው በእጃቸው ያለውን መጽሐፍ ነበር። ይህ ልምድ ታዲያ ከዓመት ዓመት ስር እየሰደደ በመምጣቱ የንባብ ፍቅርም የሁሉም አይስላንዳውያን ሆነ። ለአይስላንድ የንባብና የመጽሐፍ ባህል መነሻ ምክንያቱ ይኸው ሳይሆን አይቀርም። በዚያች ሀገር በዓመት ውስጥ የታተሙ መጽሐፍትን የያዘ ካታሎግ በእያንዳንዱ የአይስላንዳዊ ቤት በፖስታ ተደርጎ በህዳር ወር ላይ በነፃ ይታደላል። ከዚያም የቱን መጽሐፍ ለማን እንደሚሰጡ ይመርጡና ስጦታ ይለዋወጣሉ። እናም አዲስ ዓመታቸውን የሚያሳልፉት ቸኮሌት እየበሉ ሌሊቱን መጽሐፍ በማንበብ ነው። አይስላንድ የመጽሐፍም የንባብም ሀገር ናት። አያስቀኑ? የሚል ግሩም ጽሑፍ አካፍሎናል ሙሉቀን ንጉሴ። እጅ ነስተናል ለሁለቱም ጽሑፎች። ስለ ኢትዮጵያውያን የንባብ ባህልስ ምን ማለት ይቻላል? እስቲ በያላችሁበት ተወያዩበት። ውድ ቤተሰቦች፣ ምንም ሆነ ምን ሁሌም እንደምላችሁ ለማንበብ በፍጹም አልረፈደም።
ቀጣዩ ጽሑፍ ደግሞ የተገኘችው ከደራሲና ሀያሲ አለማየሁ ገላጋይ ነው። ደራሲና ሀያሲው አለማየሁ ገላጋይ በተባ ብዕሩ የጃፓናዊውን የካትሱን የንባብ ጥማት እንዲህ ያስነብበናል። ቶማስ አልቫ ኤዲሰን የማንበብ ውጤት ነው። አብርሃም ሊንከን ትልቅ ጭንቅላቱን የገነባው በመጽሐፍት ኮንክሪት እንደሆነ ራሱ ይናገራል። የጃፓናዊው ካትሱ የንባብ ተአምራት ደግሞ ከማንም ጋር አይመጣጠንም። ካትሱ የአይነ ስውር ለማኝ ልጅ ነበር። በወቅቱ በ17ኛው ክፍለ ዘመን ሀገሩ ጃፓን ራሷ ያው አይነ ስውር ለማኝ እንደማለት ነበረች። ካትሱ ታዲያ ወደ ሌሎች ጎረቤት ሀገራት ቢመለከት የተንፈላሰሱ ዜጎች በብልጽግና ተውጠው አየ። ለምን እኛስ፣ ለምን እኔስ ሲል ራሱን ጠየቀ። ካትሱ ጥያቄውን ወደ ዕውቀት ለመለወጥ የአውሮፓውያንን ቋንቋ ተምሮ ወደ ማንበብ ተሸጋገረ። ያኔ ለማንበብ መጽሐፍት በቀላሉ አይገኙም ነበር። በዛ ላይ ደግሞ ካትሱ የነተበ ድሃ ነው። መጽሐፍ ይዋስና በሁለት ኮፒ ይገለብጣል። አንዱን ለራሱ አስቀርቶ ሌላኛውን ይሸጥና ሌላ መጽሐፍ ይገዛል። አንድ ጊዜ ታዲያ ካትሱ ስለ ጦር ዕቅድ የሚያወራ መጽሐፍ መንፈሱን ይነሽጠውና ዋጋውን ቢጠይቅ የማይቀመስ ሆነበት። ብር ማደን ያዘ። ወዳጅ ዘመድ እያስቸገረ ሌት ተቀን ሰርቶ ብሩ ሲሞላለት መጽሐፉን ሊገዛ ሄደ። መጽሐፉ ለአንድ የከተማው የጦር መኮንን ተሽጧል። ካትሱ ወደ መኮንኑ ቤት ሄዶ መጽሐፉን ሽጥልኝ ይለዋል። የጦር መኮንኑ አልሸጥም ይለዋል። ካትሱ ደግሞ እንግዲያው አከራየኝ ሲለው አላከራይም ይለዋል የጦር መኮንኑ። እሺ አውሰኝ ቢለውም መጽሐፉን ዘወትር ስለምፈልገው አላውስህም ይለዋል። ካትሱ ተስፋ ሳይቆርጥ የጦር መኮንኑን ጨርሶ አትተኛም በማለት ጠየቀው። መኮንኑ ሌሊት እንደሚተኛ ይነግረዋል። ካትሱም እንግዲያው እኔ እንቅልፍ ስለሌለኝ ሌሊት እየወሰድኩ ጠዋት እመልስልሃለሁ ብሎ ያጠራቀመውን ገንዘብ ሁሉ ለተውሰው ዋጋ ይሰጠዋል። መኮንኑ ግን የሚቀመስ አልሆነም። ካትሱ የመጨረሻ ሙከራውን እንዲህ በሚል መንደርደሪያ ያቀርባል። መጽሐፍህ ከቤት አይወጣም፣ ነገር ግን አንተ ስትተኛ እኔ ቤትህ እየመጣሁ ሌሊት ሌሊት አነባለሁ ይለዋል። በዚህ ሐሳብ ተስማሙ። ካትሱ ቤቱ ከመኮንኑ ቤት ስለሚርቅ መጽሐፉን አንብቦና ገልብጦ ለመጨረስ 6 ወር ፈጅቶበታል። 6 ቀን አይደለም፣ 6 ወር። እናም የዛሬቱ ጠንካራ ጃፓን የተገነባችው በእንዲህ ያለ ጠንካራ የማንበብ ስብዕና ላይ ነው። ጃፓን የእነዚህ ጠንካራ አንባቢ ሰዎች ውጤት ናት። ለዚህም ነው ጃፓን ውስጥ እንዲህ የሚባለው፣ ያለህ ክብደትና ዋጋህ የሚለካው በኪሎግራምህ ሳይሆን ባነበብካቸው መጽሐፍት ቁጥር ልክ ነው የሚባለው። ውድ የኑና እናንብብ ቤተሰቦች፣ አብራችሁኝ ስላነበባችሁ በጣም አመሰግናለሁ። ኑና እናንብብን subscribe ማድረጋችሁን አትርሱ። Like፣ share፣ comment ማድረጋችሁንም አትዘንጉ። አሁንም ደግሜ እላለሁ፣ ለማንበብ በፍጹም አልረፈደም። ደግመን እስክንገናኝ ደህና ሰንብቱልኝማ። ሰላማችሁ ይብዛ። ቻው ቻው።